አደራችሁ ውድ ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን እነሆ ተጀምሯል። ዛሬ በጧቱ በጎ አድራጎትን እንግዲህ እናበረታታለንና ባቡል ኸይር የበጎ አድራጎት ድርጅት ነው ቆይታችንን የምናደርገው። በተለያዩ ማህበራዊ ሚዲያዎች ይህን ድርጅት እናውቀዋለን። በርካቶችን የሚመግብ፣ መልካም ስራዎችን የሚሰራ ድርጅት የነበረው። አሁን ላይ ደግሞ የሰዎችን ቁጥር በዝተዋል። ቁርስን በዚህ መልኩ መቅረብ ጀምሯል እና እንዴት ነው ያለው ሁኔታ?
ያው እንግዲህ እንዳየሽው ጠዋት ጠዋት ልጆቻቸውን ይዘው ይመጣሉ። ትንንሽ ልጆችም ያጠቡ እናቶችም ይመጣሉ። ያው እንግዲህ ተነጋግረን ቢያንስ የተወሰነ ነገር ጠዋት ጠዋት ላይ ቢቀምሱ በሚለው ነው።
ስለዚህ ያው በደንብ ተስፋፍቶ አሁን ደግሞ ቁርስም ተጀምሯል። እዚህ ጋር እንደምትመለከቱት በጣም በርካታ ቁርሶች አሉ። እኛ ደግሞ ወደ ውስጥ ገብተን ትንሽ እስኪ እንስራ።
ደስ ይለኛል። የኔ ቆንጆ።
እሺ። Kitchen ውስጥ ገብተናል። Kitchen ኑ ራሱ ሰፊ ሆኖ ነው ያገኘሁት። ደስ የሚለው ነገር ደግሞ በፊት የማውቃቸው ፊቶች አሁንም እንዳሉ ናቸው።
አይገርምሽ?
ሚስጥሩ ምንድን ነው?
ባቡል ኸይር የገባ ሰራተኛ አይወጣም። እኔም ሚስጥሩን አላውቀውም። ያው በጎ ስራ ስለሚሰራ ከክፍያው ባሻገር ጥሩ ነገር አለ ብዬ ነው የማምነው። By the way ለዚህ ሁሉ ሰው የሚያበስሉ እናቶች ክፍያቸውም ጥሩ ነው። እኔ እንጃ፣ እኔ አንድ ቀን እንዲህ ነው እንደዛ ነው ብያቸው አላውቅም። Special ከወጥ ቤቶች ጋር እውነት በጣም ነው ማደንቃቸው፣ በጣም ነው ማከብራቸው። እኔ ለነሱ ያለኝ ክብር የሚያውቁ ነው የሚመስለኝ። Even እንትን ብለው ሳያቸው ደክሟቸው ነው የሚመስለኝ። ምክንያቱም ለዚህ ሁሉ ሰው ማብሰል ቀላል አይደለም። በዚህ ላይ ሳይታክቱ 4 አመት ከምናምን ከኛ ጋር ይቆየዋሉ። እንግዲህ almost አምስተኛ አመታችንን ለመያዝ እየሄድን ነው።
ቀላል አይደለም።
ቀላል አይደለም የነሱ አስተዋጽኦ። ሌላው አዳዲስ ወጣት ሰራተኞች ጨምረናል ወጥ ቤት፣ ግን እናቶቹ እንዳሉ ናቸው። አይገርምም?
በጣም።
ይሄ ራሱ እኔ በጣም ነው የሚገርመኝ።
አዎ፣ እንዳልሽው እኔ ራሱ ስመጣ ውስጥ ላይ ስገባ ያለው ፊታቸው ላይ ያለው ፍካት፣ ደስ እያላቸው ነው የሚሰሩት። ቤት ውስጥ ያለው ንጽህና።
Kitchen ውስጥ ስትገቢ የሆነ ነገር ለበስ ማድረግ አለብሽ።
እውነት እኔማ በቃ ሼፍ ሆኛለሁ እኮ፣ የእሑድ ቁርስ ፕሮግራሙ ራሱ ሼፍ አድርጎኛል።
የ kitchen አደብ አለ።
ዛሬ ወጥ ቤቱን እኔና ሀኒ ነን ተረክበን እየሰራን የምንቀጥለው።
ኢንሻአላህ።
ሙያችን ይታያል አይደል እንዴ ሀኒ?
ምን ሙያችን ብቻ፣ ዛሬ የምናገኘው አጅርስ
ቀላል አይደለም፣ መታደል ነው።
ከጌታችን የምናገኘው ቦነስ ይኖራል።
እውነት ነው።
አሪፍ ነው በጣም። እቺ ደግሞ ጸጉርሽ እንዳይል።
ተመልካቾቻችን እንግዲህ እንደምታዩት ዛሬ kitchen ውስጥ ሆነን የተለያዩ ምግቦችን፣ ቁርሶችን እያበሰልን ከሀኒ ጋር ቆይታ እናደርጋለን። በርካታ ሰዎችም እዚህ ይገኛሉ። ለረጅም ዓመታት የሰሩ እናቶች አሉ። ከእነሱም ጋር እንደዚሁ ጥሩ ቆይታ ይኖረናል።
የዛሬ ቁርሳችን ፉል በዳቦ ነው። ያው ዳቦም እዚሁ ነው፣ ዳቦ ቤቱ ዳቦን እናመጣለን ኢንሻአላህ፣ እንደረድራለን። አሁን ደግሞ እንግዲህ ፉሉ ይሄን ይመስላል። የሚሰራው የተቀቀለ ፉል ነው። ቃሪያና ሽንኩርት፣ ዘይት። በጣም ጤናማ ነው ደግሞ by the way ለሁሉም ሰው ማለት ነው።
አዎ፣ ከለሩ ስታዩ ራሱ በደንብ የተመጣጠነ ነው።
አዎ፣ ከለሩ ባቡል ኸይር ስሙ ነው እንጂ እርዳታ ድርጅት ሆቴል በይው።
በጣም ግርግሩ ራሱ እኮ እኔ የሆነ ትልቅ ሆቴል ያለው ነው የመሰለኝ። ደስ ይላል በጣም።
በእያንዳንዱ ነገር በጣም ጥንቃቄ አለው። ምንድን ነው የሚጠቅማቸው የሚለው ላይ focus እናደርጋለን። በዚህ ላይ ያው በጽዳትም አንደራደርም እና በቅርብ አንድ ትልቅ ሰው እኛ ጋር መጥቶ ነበር። ያው ስሙን መጥቀስ አንፈልግም። ብዙ ሆቴሎች እንኳን እንደዚህ አይነት አናገኝም። አንደኛ እመጣለሁ ብዬሽ አይደለም የመጣሁት፣ ድንገት ነው የመጣሁት እና በጣም የገረመኝ አንድ ውጭ ላይ የሆነ የጎበኘሁት አለ። እሱ ራሱ ዝርክርክ ነበር እና ይሄንን ሳላደንቅ አላልፍም አለኝ።
ከልብ የሆነ ስራ ሲኖር እኮ እንደዚህ ነው። ከልብሽ ስትሰሪ ጽዳት ላይ ጤናቸው ላይ በደንብ ጥንቃቄ ይደረጋልና እዚህ ቤትም እኔ ማየት የቻልኩት እሱን ነው። ከዚህ ቀደም የነበረውን ቤት አዎ እውነት ነው፣ እሱም አለ።
የሰራተኞቹ ጥንካሬ። አዎ።
ያው ፉላችንን እያማሰልኩ ነው። ትንሽ አርፍጄ ስለመጣሁኝ ብዙ ስራዎች ከተሰሩ በኋላ መጨማመሩ መቀመሙ ላይ ነው የደረስኩትና ሀን እየተጋገዝን እንግዲህ መጨረሻውን እናሳምረው።
ኢንሻአላህ። እሺ፣ ጨውንም ትጨምሪያለሽ በዚህ ትንሽ። By the way ብዙ ጨው አንጠቀምም፣ ምክንያቱም አዎ ለነሱ ትልልቅ ሰዎች ስለሆኑ አብዛኛው ብዙ ጨው አንጠቀምም።
ለጤና።
ቃሪያና ሽንኩርት ይወዳሉ። እሱም በብዛት ብታረጊ ምንም ችግር ያለው አይመስለኝም። ምክንያቱም የሚፈልጉት ነገር ስለሆነ ማለት ነው። ያው ኢትዮጵያውያን የምንታወቅበት እኮ ምግብ አለ።
ትንሽ የሚያቃጥል ነገር እንወዳለን አይደል?
ቆንጠጥ የሚያደርግ ነገር እንፈልጋለን።
ልክ ነሽ።
ደስ ይላል።
በነገራችን ላይ ሰዎቹ ውጭ ላይ ሆነው ቁጭ ብለው የሚጠብቁበት ቦታ ነበር ቀደም ሲል እንዳመጣሁና ይሄ ቤት ከተቀየረ በኋላ ደግሞ ቤት ውስጥ ነው ቁጭ ብለው ተረጋግተው የሚጠብቁትና በጣም ያስደስተኝ ነገር ነው።
አልሐምዱሊላህ ግቢ ውስጥ። በጣም እንደሱም ሆኖ እንግዲህ ታይዋለሽ ስንወጣ እንደሱም ሆኖ አልበቃም። በጣም ትልቅ ነው የሰራ ነው ብለን ነው እኛ ያሰብነው። ግን ደግሞ መተንም እዚህ እንትን ስንል በጣም የተጨናነቀን የሆነብን። በብዛት አድርጊ ነው፣ ሽንኩርቱ በብዛት ነው የሚደረገው እና
ሽንኩርት ማብዛት እችላለሁ። እሺ።
ፉል በቃሪያና ሽንኩርት ታውቂያለሽ፣ በጣም ነው የሚጣፍጠው።
በጣም ይጣፍጣል። አዎ። ከላይም ሲጨመርበት
ከላይም ሲጨመርበት ይጣፍጣል። እንደዚህም ብዙ እንጠቀማለን እና ጨምሪበት ትንሽ፣ ቃሪያም ትንሽ ያነሰው ይመስለኛል።
እሺ፣ እየተጋገዝን ነው የምንሰራው ዛሬ።
ኢንሻአላህ።
የሁለት ሰው ነው።
ችግር የለውም።
መጨረሻ ላይ ሆነ እንጂ።
አብሽሪ፣ አይ ቆንጆ ነው።
ውድ ተመልካቾቻችን እጅግ በጣም ደስ የሚል ቦታ ላይ ነው ያለሁት። እኔ ራሱ መንፈሴ በጣም የረካ ደስተኛ ሆኜ ነው እየሰራው ያለሁት። በርካታ ስራዎችን ከዚህ ቀደም ሰርቻለሁ። እዚህ ቦታ ስንመጣ ግን ለየት ያለ ስሜት ነው ያለው። በጣም በርካታ ሰዎች ወንበር ላይ ቁጭ ብለው ይህንን ቁርስ እየጠበቁ ነው። ለእነሱ መመገብ መቻል ደግሞ ልዩ ስሜት አለውና እናንተም ወደዚህ ብትመጡ ይህን ደስታ መካፈል ትችላላችሁ። እኔና ሀኒ በስራው እንግዲህ ተጠምደናል። እንደምታዩት እሷ በሙያም እያገዘች ነው። ምን ያህል ሰዎች ናቸው እዚህ ቤት የሚመገቡት?
እንግዲህ አሁን 3890 ሰው ነው።
3890 በየቀኑ?
890 ሰው ነው አዎ፣ በየቀኑ። ግማሹ በወር አስቤዛ የሚወስድ አለ ከነዚህ ውስጥ። አሁን ለምሳሌ ትልልቅ ውለታ የዋሉ ለሀገር ያሉ አሉ ሰዎች፣ ሰው ፊት ቆመው እንጀራ እንዳይጠብቁ በወር አስቤዛ የምንሰጣቸው አሉ። ግማሾቻቸው ደግሞ ባሎቻቸው አልጋ ላይ ቀርተው እነሱን የሚያስታምሙ በየቀኑ ተመላልሰው እንትን እንዳይሉ በወር አስቤዛ ያደረግንላቸው አሉ። ይሄ የምታዩ ነገር በወጣትነትሽ ጠንክረሽ ካልሰራሽ at the end of your life ምን እንደሚጠብቅሽ አታውቂም።
በጣም።
So ይሄ ነገር ትንሽ እኔን ብዙ ጊዜ ያደርገኛልና ወጣቶች እንደዚህ ስትመጡ በጣም ደስ የሚለኝ ጠንክራችሁ እንድትሰሩ፣ ምክንያቱም በጣም ብዙ ሰው እናንተን የሚፈልግ እንዳለ ስለምታዩበት ጭምር ነው። እውነት ለመናገር ወጣቶች ሲመጡ በጣም ነው ደስ የሚለኝ።
ፊታቸው ላይ ያለው ደስታ ደግሞ እኔም በጣም ሲያስደስተኝ ነበር። ሲያገኙሽ፣ ሰላም ሲሉሽ ከመረዳትም ባለፈ ደግሞ የሆነ እንዳላቸው ሲሰማቸው አይቻለሁ እና እሱ ትንሽ ደስ ይላል፣ ስሜታዊ ያደርጋል።
ቤተሰባዊነት ብዙ ነገር አዎ፣ እነሱን save ለማድረግ በየቀኑ የምትከፊው ዋጋ አለ። ያንን ነገር እነሱም ያውቁታል፣ ይረዳሉ ብዬ ነው የማስበው።
ተመልካቾቻችን እንግዲህ እዚህ ቦታ ላይ መገኘት አንድም መታደል ነው፣ ሁለትም ደግሞ ሰዎች ሲደሰቱ በእኛ ማየት ትልቅ ነገር ነው እና እናንተም እዚህ ብትመጡ መልካም ነው። እኛ ቁርሳችንን እያበሰልን ነው። በጣም ደስ ደስ የሚሉ እናቶች አሉ። ምናልባትም ለሰው መድረስ የሚችሉ የጊዜ ሁኔታ ነው ሰውን የሚቀይረው እና እዚህ ቦታ ላይ ደግሞ እነሱ ሌሎችንም እየረዱ እያየናቸው ነው ያለ ነው ተቀይረው እና ይሄ ቦታ ትልቅ ነው።
ባቡል ኸይር፣ ባቡል ኸይር፣ የመልካሞች አምባ፣ የበጎነት ህብር።
ባቡል ኸይር፣ ባቡል ኸይር፣ የመልካሞች አምባ የበጎነት ህብር።
በዚህ ነው የሚጨለፈው ሀኒ?
አዎ።
እንደኔ ግን ቀጠን ያለ ሰው ችሏል። ይሄንን?
አዎ፣ ትንሽ ጭልፋ ስጧት። ይሄንማ አትችለውም።
ልሞክር እንዴ?
ውይ ካንቺ እኩል እኮ ነው ጭልፋው ራሱ።
እውነት ነው።
አብስሪ፣ ሌላ ጭልፋ ቀይሩላት።
ተመልካቾቻችን እንግዲህ እንዳያችሁት ሀኒ ስትፎግረኝ ነበር። አንቺን ነው የሚያክለው ጭልፋው ተብዬ ለእኔ የሚመጥን መጥቶልኛል።
እንዲህ ስታነሹ በጣም ነው የሚከብደው።
በጣም።
ስለሞከርኩት ነው።
ልክ ነሽ። ትልቅ ነው በጣም።
ለእነሱ ስለለመዱት ብዙ
ደግሞ ለማዳረስም ደግሞ በዛ ካልሆነ በዚህ አይገፋም።
ሀቂቃ ሴት ባትኖር እናት ባትኖር እንዴት ህይወት ይገፋል ብለሽ ስታስቢ አዎ፣ ሁሉ ነገር ችለው manage አድርገው እኔ እንጃ በዚህ ደረጃ ወንዶች kitchen ቢገቡ manage ያደረጉት ይሆን ብዬ ሳስብ፣ of course አሁን ቀለል ያለ ምግብ ምናምን ሊሰሩ ይችላሉ።
ከባድ ነው። ልክ ነሽ። በየቀኑ ግን እንደዚህ የተቀመመ ወጥ መስራት ከባድ ነው የሚሆነው።
ውይ በጣም በዚህ ላይ ደግሞ በሰዓቱ ማድረስስ ሁሌ ready ነው 5 ሰዓት።
5 ሰዓት ሁሌ።
እኔ ግርም ነው የሚለኝ። ሁል ቀን አይሰለቹም። ሁል ቀን ፈገግታ ከፊታቸው አይጠፋም። ገባሽ? ቶሎ ምሳውን arrange አድርገው ስንመጣ እዚህ ጋር ለነገው ሲልጡ ታገኛለሽ።
መታደል ነው።
ይሄ በጣም ትልቅ commitment ነው።
የሚገርም ነው። በየቀኑ ይሄንን ማድረግ እንዳልሽው የሆነ አንዳንዴ ድግስ ቤትም ይመስለኛል እኮ ቤቱ ያለው ነገር። ቀደም ሲልም እያልኩሽ ነበር፣ ግርግሩ ሲላጥ ሲከተፍ ያለው ነገር የቤት ድባብም አለው። እኔ በዚች ጭልፋ እየጨለፍኩ ነበረ። የሚገፋ አይደለም። እንደተለመደው እናቶች መጥተው ደግሞ በዚህ በትልቁ ጭልፋ ካልሆነ ለዚህ ሁሉ ሰው ማዳረስ የማይሆን ነገር ነው። ማደራችን ነው።
Of course.
አንድ የሚያግዘኝ ነሽ።
ሰላም፣ እንዴት ነሽ?
ስምሽን አስተዋውቂኝ።
ነጃት እባላለሁ። ነጃት አህመድ እባላለሁ። ኑሮዬ ኒው ጀርሲ ነው። ኒው ጀርሲ ነው የምኖረው። አሁን ለጉብኝት መጥቼ ስለ ባቡል ኸይር ብዙ ሰምቻለሁ። እዛም እያለሁኝ በእህቴም በኩል በ social media ም እና በጣም ሁል ቀን ምኞቴ ነበር አንድ ቀን መጥቼ እዚህ ሀናንንም ሁላችሁንም ለማግኘት እና ዛሬ እዚህ በመምጣቴ በጣም በጣም ደስ ብሎኛል። እንዲያውም ክብር ተሰምቶኛል። እናንተ ይሄን ያህል የምትሰሩ እኔ ምንድን ነኝ እስክል ድረስ ነው የደረስኩት።
እኛም በአጋጣሚ ስላገኘንሽ በጣም ደስ ብሎናል። ውጭ ሆነሽ ደግሞ ይህን ድርጅት ትደግፊ እንደነበርም ሀናን ቀደም ሲል እየነገረች ነበርና እንደው በምን ትደግፊ ነበር? ከመጣሽ በኋላ ስታዩ ደግሞ ያለው ነገር በአካል ስትመጭና እዛ ሆነሽ ስታስቢው እንዴት ነው?
የኔ መደገፍ መቼስ እችን ያህል ናት፣ ስቆጥራት ምንም ማለት አይደለም። ግን ሀሳቡ ራሱ በጣም እንትን ያደርገኛል። በጣም ስለሚሰማኝ በተቻለን መጠን እንትን እንላለን። አንዳንድ ጊዜ ደግሞ የኛ ብቻ የቤተሰብ ድጋፍ ሳይሆን የውጭ ሰዎች፣ የቱርክ ሰዎች ጓደኞቻችን አሉ። በተለይ የእህቴ ጓደኞች፣ እነሱ በጣም ለእህቴ በአማና እንዲህ እዚህ አድርሹ እዚህ አድርሹ አይሏትም። ዝም ብለው የሆነ እርዳታ ሰጥተው አንቺ አድርሽልን ይሏታል ለፈለገችው ሰው። እና ግን እኛ በቃ አንዳንዴ በምናውቃቸው ሰዎች ስንል፣ አንዳንድ ጊዜ ደግሞ በእንደዚህ ያለ ድርጅት በደንብ መታገዝ አለበት ብለን ስለምናምን በዚህ ሁኔታ ነው ዛሬ እዚህ የደረስኩት እነዚህ የመጣሁት።
መልካም፣ እንዳንቺ አይነት ሰዎችን ደግሞ ያብዛልን፣ ፈጣሪ ያክብርልን እንላለን።
አሜን፣ አሜን። አሜን። እናንተም አላህ ያክብራችሁ።
ዛሬ ቁርሱን በጋራ ሰብሰብ ብለን ደግሞ እየሰጠን ቆይታ እናደርጋለን።
በጣም ዛሬ በጣም ክብር ተሰምቶኛል። በጣም አመሰግናለሁ። ጀዛኩሙላህ ኸይር። አላህ እግዚአብሔር ይባርካችሁ።
አሜን፣
ለምትሰሩት ሁሉ በረከት ያደርግላችሁ። በጣም ደስተኛ ነኝ።
አሜን። ሀኒ እንግዲህ ዛሬ ከእንግዳሽ ጋር አብረን ነው ቁርሱን የምንሰጠው።
ኢንሻአላህ።
በርካታ ሰዎች እየጠበቁን ይገኛሉ።
የላ። አዎ።
እንጀ ሀኒ በጣም ደስ ብሎኛል። ተመልካቾቻችን እንግዲህ በባቡል ኸይር ተገኝተን ትልቁ አዳራሽ ውስጥ በጣም በርካታ እናቶችን አባቶችን ቁርስ ስንመግብ ነበረ። ደስ የሚል ስሜት አለው። የእነሱም ደግሞ ደስታቸውም ይጋባል ስታዩት እንደነበረውና እኛም ዛሬ እሁዳችንን እድለኛ ሆነን እዚህ ቦታ እንገኛለን። እዚህ ቦታ ታዲያ ከመመገብ ባለፈ ደግሞ በርካታ ነገሮች ይከናወናሉ። ዘወር ዘወር እያልን ደግሞ እነሱ እናስቃኛቸዋለን።
ቁርስ ማብላት ብቻ ሳይሆን ቢያንስ ለተወሰነ ሰው እንኳን ቡና ብንሰጥ የቡና ደስታቸው።
ደስ ይለኛል። አዎ እናት አባቶች ደግሞ
በዛው ቡና ጠጡ እንለማመዳለን እኔና አንቺ።
እውነት ነው፣ እውነት ነው።
እንግዲህ እስኪ ወደ ቡና ቦታችን እንውሰዳችሁ። እንደ ትልቅ ነገር ነው የሚያዩት። By the way አንዳንድ ሰው ከምግብ ጋር ሁላ እንትን ይለዋል፣
ደስተኛ የሚያደርገው አለ፣ ያነቃቃል። ያው ቡና ብዙ ሰው ደግሞ ሱስ ያለበትም ሊኖር ይችላል። በጠዋት ቡና ቀመስ ሲያደርግ ነቃ የሚል።
እውነት ነው። አዎ
ቡና ዛሬ ቆንጆ color ያለው ቡና
እዛውም ደግሞ እኔ እንግዲህ ከሷ ቡና ጠጡ እንለማመዳለን። አይታወቅም።
እየተማርን ነው ዛሬ እንግዲህ እንደምታውቅ ያልገባንበት የለም። ገና እንሄዳለን።
አዎ።
ቡና መጥተዋል። ቡና ትጠጣላችሁ? በስኳር ነው ወይስ ባዶ? ትንሽ ስኳር። እሺ።
ስኳር የለም አባ።
ያንተስ ባዶ ነው ስኳር?
ስኳር የለም።
ስንት ማንኪያ?
አንድ ሁለት ይኑር።
አንድ ሁለት።
አንዳንድ እድሜ ጤና ይስጥ።
አሜን አሜን።
ጥገቢልን አጠገብሽ።
እሺ፣ በስኳር ነው ባዶ? ስንት ማንኪያ ይሁን? የተገኘውን ያለውን ላድርገው።
የእሱ በስኳር ብሎሻል አይደል?
አዎ የእሱ ይሄኛው እሱ ሁለት ላድርግና እሱ ላይ ማድረግ እንችላለን።